ሰላም፣ እንኳን ወደ ፊኒቶ ትምህርታዊ ቪዲዮ በሰላም መጡ። በዛሬው ቪዲዮ በ ERPNext ውስጥ ስለሚገኙ dashboard ኦች እና ሪፖርቶች በእያንዳንዱ module ኦች ውስጥ እንዳስሳለን። ERPNext በሁሉም module ኦች ላይ ሪፖርቶችን ለማመንጨት እና ለመተንተን የሚያስችል ከ financial ማጠቃለያ እስከ የክምችት ዝርዝር ሁለገብ የሪፖርት ባህሪን ያቀርባል። የ ERPNext ሪፖርት ማድረጊያ መሳሪያዎች በመረጃ ላይ የተመሰረተ የንግድ ውሳኔን ለማድረግ የሚያግዙ ቅጽበታዊ ግንዛቤዎችን ይሰጣል። በ financial ሪፖርቶች እንጀምር። በ accounting module ውስጥ እንደ ትርፍና ኪሳራ መግለጫ፣ የገንዘብ ፍሰት መግለጫ እንዲሁም እንደ balance sheet ያሉ የተለያዩ ሪፖርቶችን ማግኘት ይችላሉ። እነዚህ ሪፖርቶች ገቢን፣ ወጪዎችንና አጠቃላይ ትርፋማነትን ለመከታተል የሚያግዙ የ financial ዝርዝር መግለጫዎችን ይሰጣሉ። Accounting module ን ከመረጥን በኋላ ወደ ታች በመሄድ financial statement ከሚለው ስር መርጠን ለምሳሌ profit and loss statement ማየት እንችላለን። እንደሚያሳየው total income በዚህ ዓመት ስንት እንዳለን፣ expense ስንት እንዳለና profit ኣችን ስንት እንደሆነ እንደዚህ ያሳየናል። እነዚህንም filter ማድረግ እንችላለን። ለምሳሌ ወራዊ ሪፖርቶችን እንዲሰጠን ማድረግ እንችላለን። እንደ አስፈላጊነቱ ጊዜ ገደብ አስቀምጠን በነዛ ጊዜ ገደብ ውስጥ ያሉትን ሪፖርቶችን ማየት እንችላለን። ከነዚህም ሪፖርቶች ሳንወጣ ወደ ላይ በመሄድ financial statement የሚለውን በመንካት ሌላ ሪፖርቶችን መምረጥ እንችላለን። ለምሳሌ balance sheet ሪፖርትን ማየት ከፈለግን ከዚህ በፊት እንዳየነው balance sheet account የ asset እና liability account መሆኑን ገልጸናል። እዚህ ጋርም ምን ያህል asset እንዳለን እና total liability ስንት እንዳለብን ሙሉ መረጃ ማግኘት እንችላለን። በተጨማሪ እነዚህ ሪፖርት በወራዊ፣ በአመታዊና በፈለግነው የጊዜ ገደብ በማበጀት ሪፖርቶቹን መመልከት እንችላለን። በመቀጠል የሽያጭ module ን እናያለን። እዚህ እንደ ሽያጭ ትዕዛዝ ማጠቃለያ፣ የሽያጭ invoice መጠየቂያና የደንበኛ ማግኛ ያሉ ሪፖርቶችን እናገኛለን። እነዚህ ሪፖርቶች የሽያጭ አፈጻጸምን ለመከታተል፣ ከፍተኛ ሽያጭን ያገኘንባቸውን ደንበኞች ለመለየት እና ሽያጭ አዝማሚያዎችን በጊዜ ሂደት ለመተንተን ያግዙናል። ለምሳሌ አመታዊ ሽያጫችን ምን ይመስላል የሚለውን ሪፖርት ለማየት sales analytics የሚለውን እንጫናለን። የምንፈልገውን ጊዜ ገደብ በመምረጥ ለምሳሌ ወራዊ፣ ሳምንታዊና አመታዊ መርጠን ሽያጫችን ምን ያህል እንደሆነና ምን እንደሚመስል ሙሉ ሪፖርት ማግኘት እንችላለን። በተጨማሪም የሽያጭ ትዕዛዞችን ማየት እንችላለን። የትኛው customer ምን እንዳዘዘን፣ ብዛቱን፣ በምን ያህል ጊዜ ውስጥ መድረስ እንዳለበት ሁሉንም መረጃ እናገኛለን። ምን ያህል ደንበኞች እንዳሉን እዚሁ ጋር ማግኘት እንችላለን። ከየትኛው ደንበኛ ከፍተኛ ሽያጭን እያስመዘገብን እንደሆነም ሁሉንም መረጃ እናገኛለን። በቀጣይ stock module እናያለን። በ stock module ውስጥ ክምችቶችን እንደመመዝገብ፣ የክምችት ብዛትና እቃዎቹ የገቡበትን ጊዜ ዝርዝር ሪፖርቶችን ማግኘት እንችላለን። እነዚህ ሪፖርቶች ስለ ክምችት እንቅስቃሴ ትክክለኛ ትንተናና ግንዛቤዎችን ይሰጣሉ። ይህም ጥሩ የክምችት አያያዝ አስተዳደርን ያረጋግጣል። በተጨማሪም item ኦቹን ወይ ደግሞ የእቃ ዝርዝር ማየት እንችላለን። Filter ኡን በ dashboard በማድረግ ምን ያህል active item ኦች እንዳለን፣ ምን ያህል ዋጋ እንደሚያወጡና ሌሎች መረጃዎችን ማግኘት እንችላለን። በተጨማሪም image insert በማድረግ በፎቶ ማስቀመጥ እንችላለን። በ stock ውስጥ የነበሩ ግን ያለቁ እቃዎች እንዲገዙ request ያደረግናቸው ምን ያህል ናቸው፣ ምን ያህሉ ተገዝቷል የሚለውንም እዚሁ ጋር ማግኘት እንችላለን። Stock ledger ን በመክፈት ያሉንን ክምችቶች ብዛታቸውን፣ item group ኣቸውን፣ የትኛው warehouse እንዳሉ ወይ ደግሞ የትኛው ሱቅ እንደሚገኙ፣ ስንት እንደሚያወጡ ሁሉንም መረጃ ማግኘት እንችላለን። በ project module ውስጥ እንደ ፕሮጀክት ሂደት፣ የተግባር ማጠቃለያ፣ በእቅዱና በበጀቱ መሰረት እየሄደ መሆኑን የሚያረጋግጡ ሪፖርቶችን ማመንጨት እንችላለን። እነዚህ መሳሪያዎች ውጤታማ የፕሮጀክት አስተዳደርን በማገዝ የፕሮጀክት የጊዜ ሰሌዳዎችን፣ የተግባር ማጠናቀቂያ ሁኔታን ለመከታተል አጠቃላይ እይታን ይሰጣሉ። በተጨማሪም ስለ ፕሮጀክቶቻችን ማጠቃለያ ሪፖርቶችን ማግኘት እንችላለን። ለምሳሌ ምን ያህል ፕሮጀክቶች እንዳሉን፣ ምን ያህሉን ጨርሰናል፣ የሚቀሩን ስንት ናቸው፣ በታቀደላቸው ጊዜ ያልተጠናቀቁ ፕሮጀክቶች የትኞቹ ናቸው፣ ስንት ናቸው የሚለውን መረጃ ማግኘት እንችላለን። በተጨማሪም ስለ ሰራተኞቻችን በቂ መረጃ ማግኘት እንችላለን። ለምሳሌ ስንት ሰራተኞች እንዳሉን፣ የእድሜ range ኣቸውን፣ የሚሰሩበትን department፣ የሚሰሩበትን branch፣ grade ኣቸውን እና የመሳሰሉትን መረጃዎች መሰብሰብ እንችላለን። እንዲሁም attendance ማየት እንችላለን። ምን ያህል ሰራተኛ ስራ ገብቷል፣ ምን ያህሉ ቀርቷል፣ አዲስ የሚቀጠሩ ሰራተኞች ካሉም ሁሉንም step ኦች እዚህ ላይ መከታተል እንችላለን። ለምሳሌ ስንት open position እንዳለን፣ ስንት የስራ አመልካች እንዳገኘ፣ status ኣቸው ምን ላይ እንደሆነ ማየት እንችላለን። ERPNext ን በመጠቀም የሁሉንም ሰራተኞች ደሞዝ ማስላትና መስራት እንችላለን። ERPNext በፍላጎቶ መሰረት ሪፖርቶችንና dashboard ኦችን ለመፍጠር እንዲችሉ ያግዛል። ERPNext ውስጥ በመግባት report builder ን በመጠቀም በምንፈልገው መስክ ወይም field መረጃዎቹን በ group በማድረግ personalized የሆኑ ሪፖርቶችን ማዘጋጀት እንችላለን። በተጨማሪም የ dashboard ኡ ባህሪ ለተጠቃሚ ምቹ በሆነ ቅርጾች እንዲመለከቱ ያስችላል። የ ERPNext የሪፖርት አቀራረብን በመጠቀም በሁሉም ንግዶ ላይ ጠቃሚ ግንዛቤዎችን ማግኘት ይችላሉ። ይህ አጠቃላይ እይታ በእያንዳንዱ module ውስጥ ስላሉ ሪፖርቶችና dashboard ኦች ግልጽ ግንዛቤ እንደሰጠዎት ተስፋ እናደርጋለን። ማንኛውም አይነት ጥያቄ ካሎት ወይም ለተጨማሪ እርዳታ በ0988 20 88 11 በመደወል ያነጋግሩን፣ ነፃ ምክር ያገኙ። በቀጣይ ቪዲዮ እንገናኝ።